አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ደስታ የራቀው አንድ ወጣት በአቅራቢያው ከሚኖሩ አንድ አረጋዊ ዘንድ በመሄድ መፍትሄ እንዲዘይዱለት ተማጸነ። በብልሃተኝነታቸው የሚታወቁት አረጋዊም ወጣቱ ውሃ በተሞላ ብርጭቆ ውስጥ አንድ እፍኝ ጨው በማከል እንዲጠጣ አዘዙት። ምን አይነት ጣዕም እንዳለው ይገልጽላቸው ዘንድም ጠየቁት። ወጣቱም በምሬት የተንገፈገፈ ፊት እያሳየ የጠጣው ውሃ እጅግ መራራ መሆኑን ተናገረ። አረጋዊው በወጣቱ ፊት ላይ ባስተዋሉት ገጽታ ሳቅ ብለው እጁን በመያዝ በአካባቢው ከሚገኝ አንድ ሐይቅ ወሰዱት። ሐይቁ ዳርቻ ላይ በመቆምም ሌላ አንድ እፍኝ ጨው ሐይቅ ውስጥ እንዲበትን አዘዙት። ወጣቱም የተባለውን አደረገ። ከዚያም ጨው ከተበተነበት የሐይቁ ውሃ በእጁ ጨልፎ እንዲጠጣ ጋበዙት። ወጣቱም እንደተባለው አደረገ። ወዲያውኑም አረጋዊው ምን አይነት ጣዕም እንደጠጣም ይነግራቸው ዘንድ ጠየቁት። ቀጠል አድርገውም በውሃው ውስጥ የጨው ጣዕም ተሰምቶሃል? በማለት ጠየቁት። ወጣቱም ምንም አይነት የጨው ጣዕም እንደሌለው ነገራቸው። ከዚያም አረጋዊው በጭንቀት የሚሰቃየውን ወጣት እጅ በፍቅር ይዘው እንዲህ ሲሉ ተናገሩ። በሕይወት ውስጥ የሚደርስብን ሕመም ከንጹሕ ጨው በላቀ ደረጃ መሪር ነው። የሕመሙ ስቃይ መጠን የሚታወቀን ግን ሁኔታውን በምንመለከትበት አሊያም በምንኖርበት ማዕቀፍ መጠን ይመሰረታል። በመሆኑም ጭንቀትና የውስጥ ሕመም ሲሰማህ ማድረግ የምትችለው ብቸኛው መንገድ ነገሮችን የምታጤንበትን ወይም የምታይበትን አግባብ ለማስፋት መሞከር ነው። ሐሳብህን በትንሿ ብርጭቆ ዙሪያ ብቻ ከመወሰን እንደ ሰፊው ሐይቅ አስፍተህ ማየት ይኖርብሃል። ማንነትህን ብርጭቆ ከማድረግ ሐይቅ ማድረጉን ምረጥ። የዚህችን ዓለም ትክክለኛ ምንነት ማወቅ ትልቅ ፋይዳ አለው። በትክክል ስናውቃት ሳናጋንንም ሆነ ሳናናንቅ በእሷነቷ ልክ እንኖራለን። የአንድን ነገር ትክክለኛ ዋጋ ማወቅ ያረጋጋል፣ ሚዛናዊ ያደርጋል፣ በእርጋታ ለመኖር ያግዛል። የተሳሳተ አረዳድ ግን ወደ ተሳሳተ ግንዛቤ ያደርሳል፣ ለተሳሳተ ውሳኔም ይዳርጋል። ዱንያን ስንገነዘባት ለእሷ ያለን ከልክ ያለፈ ጉጉትም ይቀንሳል። ከሁሉ በፊት ይህች ምድር ጊዜያዊ ናት የሚለውን እውነት በጥልቀት ልናውቀው ይገባል። እሷ ቋሚ ወደ ሆነው ወደዚያኛው ዓለም መሸጋገሪያ እንጂ ሌላ አይደለችም። ከጊዜያዊነቷ ባሻገር ደግሞ የፈተናና የውጣ ውረድ አገር ተደርጋ የተፈጠረች መሆኗን ልናውቅ ይገባል። የሰው ልጅም በእሷ ውስጥ የተደረገው እንዲለፋና ከጥሩ ውጤት እንዲደርስ ነው። ይህ ዕጣ ፋንታው ነው። ምድርን እስኪለቅ ድረስ ይለፋል፣ አብዝቶም ይደክማል። አላህ ስብሓንሁ ወተዓላ ወላጆቻችንን አባታችንና እናታችንን አደምና ሐዋ ጀነት ውስጥ እያሉ ከሸይጣን ተንኮል ሲያስጠነቅቃቸውና ሲመክራቸው ከጀነት እንዳያስወጣችሁና ልፋት እንዳያገኛችሁ ነበር ያላቸው። ልፋት እንዳያገኛችሁ የተባሉት ምድር ላይ የሚያጋጥማቸውን የመከራና የድካም ሕይወት ለማመልከት ነው። በእርግጥም ከጀነት ሲወጡ ምድር ላይ መከራ ጠበቃቸው። ስለዚህ መከራ የምንኖርባት ምድር መገለጫ ነው ማለት ነው። በመሆኑም በሚደርስብን ማንኛውንም አይነት ችግር ልንገረምም ሆነ ልንደነግጥ አይገባም። ባይሆን ጽናት፣ ትዕግስትና ብርታትን መሰነቅ ነው የሚያስፈልገው። ምድር ላይ እስከ ኖረ ድረስ የሰውን ልጅ አታስብ፣ አትጨነቅ፣ አትዘን፣ አትብሰልሰል ማለት ይከብዳል። በእርግጥ የሰውን ልጅ የሚያሳስቡት ነገሮች ብዙ ናቸው። በዱንያ ላይ መገኘት በራሱ ትልቅ ሐሳብ ነው። ለዚህም ነው ብዙዎች ራሳቸውን አብዝተው የሚጠሉት፣ ባልተፈጠርኩ፣ ወደዚህች ምድር ባልመጣው የሚሉት። ግና ዱንያን ገና አላህ ሲፈጥራት የጭንቅና የሐሳብ አገር አድርጎ ነው። ግና በትክክል እሷን ስንገነዘብ ሐሳብ ጭንቀቱም ይወግድልናል። አዎ፣ የዱንያን ምንነት እንወቅ፣ አውቀንም በልኳ እንኑራት። እስቲ ምን አሳስበን? መከራ የዚህች ምድር ባህሪ መሆኑን እሷንም ሆነ እኛን የፈጠረ ጌታ አላህ ስብሓንሁ ወተዓላ አስቀድሞ ነግሮናል። ስለዚህም መከራ የወረደብን ወደ ምድር የመጣን ቀን ነው ማለት ነው። ችግር፣ በሽታ፣ ድካም፣ ውድቀት፣ ድህነት ባህሪዋ ነው። እሷ ጎዶሎ ሆና ነው የተፈጠረችው። ፍጹም አይደለችም። ድፍርስ ናት። ንጹህ አይደለችም። ሁከት የበዛባት ናት። ሰላማዊና ጸጥተኛ አይደለችም። የዚህ አይነት ባህሪ ካላት ዓለም የተለየ ነገር እንድትሰጠን መጠበቅ የለብንም። የዱንያ ምንነት ምን ያስጨንቀናል? የሰው ልጅ ሆኖ ከዚህች ምድር መከራ ያልቀመሰ ማንም የለም። ይብዛም ይነስ ሁሉም ከችግር ጽዋዋ ተጎንጭተዋል። በልዩነት እኛን ብቻ መርጦ እኛ ላይ ብቻ የወረደ መከራ የለም። የኔ ይብሳል፣ የኔ ይለያል የምትለዋ ቃል ሁሉ በቤት አለች። ከአላህ ስብሓንሁ ወተዓላ ምርጥ ነቢያት ከደጋግ ባሮቹ ጀምሮ እስከ ተራ ሰዎች ሁሉ በዱንያ አለንጋ ተገርፈዋል። ነቢያት ሁሉ አንድም ሳይቀሩ አደም፣ ኑሕ፣ ዩንስ፣ ዩስፍ፣ ዘከርያ፣ ያሕያ፣ ሙሳ፣ ዒሳ፣ ነቢያችን ሙሐመድም ዓለይሂ ሰላቱ ወሰላም ሁሉም በተለያዩ የችግር አይነቶች ውስጥ አልፏል። በጀነት የተመሰከረላቸው ምርጥ ሰዎች ሳይቀር ቀጥ ባለ መስመር ተጉዘው አይደለም ጀነት የገቡት። በርካታ ውጣ ውረዶችን አይተዋል። ይህን ባህሪዋን ካወቀን እሷ በምታደርግብን ጫና ፈጽሞ ልንፍረከረክም ሆነ ልንንበረከክ አይገባም። እናም ፈታ እንበል። ምን ያስጨንቀናል? ምን አስጨንቀን? ወደዚህች ምድር የመጣነው በእንግድነት መሆኑን ማወቅ አለብን። በማረፊያችን ያላረፍን መንገድ ላይ ያለን እንግዶች ነን። አገር አቋራጭ ተጓዦችና በእሷ ላይ ኃላፊዎች ነን። በእሷ ላይ የምናልፍ መንገደኞች እንጂ የእሷ አካሎች አይደለንም። አባይ በጣና ላይ እንደሚያልፈው ሁሉ እናልፍባታለን። በመጨረሻም አባይም ጣናም ይጠፋሉ። እኛና ዱንያም አንቀርም። የእሷ አካል ብንሆን እንኳ እሷም ጠፊ ናትና እኛም ጠፊ ነን። መንገደኛ መሆናችንን ስናውቅ የተጓዥን ባህሪ መላበስ ይኖርብናል። ተጓዥ መንገደኛ በባህሪው ጓዝ አያበዛም። ሸክሙ ቀለል ያለ ነው። ተከራይቶ የሚኖር ሰው የሚኖርበት ቤት እቤቱ እንዳልሆነ ያውቃልና በሰው ቤት ትላልቅና ቋሚ ነገሮችን አያከማችም። ዱንያ የቱን ያህል ዕድሜ ቢኖራትም ፈራሽ ናት። ወላሂ የገነባት ጌታ አላህ ስብሓንሁ ወተዓላ አንድ ቀን ያፈርሳታል። እሷም እንደ ሰው ልጆች ሁሉ የተወሰነላት ዕድሜ አላት። ስለዚህ በሐሩር ቀን አንድ የዛፍ ጥላ ስር ያረፈ መንገደኛ የፀሐይዋን መቀዝቀዝ ጠብቆ ጥላውን ትቶ እንደሚሄደው ሁሉ እኛም ትተናት እንሄዳለን። እንደመጣን ሁሉ እንሄዳለን። እዚህች ምድር ላይ አንቀርም። አላፊዎች ነን፣ ቋሚ አይደለንም። አልፎ ሂያጅ የሆነ ሰው ደግሞ ስለ እሷ እምበዛም መጨነቅ አይገባውም። የሚጨነቅ ካለ በእርግጥም ሞኝ ሰው ነው። ይህ ነው የዱንያ ምንነት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዱንያ አላህ ስብሓነሁ ወተዓላ ዘንድ ምንም ዋጋ እንደሌላት ነግረውናል። የትንኝ ክንፍ ያህል ዋጋ እንኳን የላትም ብለዋል። ትመዘን ቢባል ምንም አትመዝንም ማለት ነው። ግና ዋጋ የላትም ሲባል ለምድራዊ ሕይወታችሁ አትስሩ ማለት እንዳልሆነ መታወቅ አለበት። የዋጋዋን ያህል ብቻ ነው ለሷ መስጠት ያለብን። አላህ በሷ ላይ ኑረን እሱን አምልከን ፈተናዎችን አልፈን ወደ መጨረሻውና ዘለዓለማዊው ዓለም እንድንሻገር ነው የፈጠረን። እስቲ ምን አሳስበን? ዱንያ እንዲህ ናት እንግዲህ። በሷ ላይ በምናሳልፈው አጭር ዕድሜ ነገራችንና መንገዳችን ሁሉ ቀድሞውኑ ተከትቧል። ገና ስንፈጠር ስራችን፣ ሲሳያችን፣ የምድር ላይ ዕድሜያችንና የመሞቻ ቀናችን፣ የጀነት እንሁን የእሳት ሁሉ ተጽፏል። ያ አላህ የጀነት ሰዎች አድርገን። ስለዚህ እየኖርን ያለነው ቀድሞውኑ በተሰመረልን መንገድ ነው ማለት ነው። ያ ሲባል ግና ራሳችንን ልቅና ባለቤት አልባ አድርገን በዋዛ ፈዛዛ እንደ ዘፈቀድ እንኑር ማለታችን አይደለም። በተቻለን መጠን ሁሉ በጎ ነገር ፍለጋና መልካም ሥራ ላይ ማተኮር ይኖርብናል። እድላችንና ዕጣ ፈንታችን ሁሉ በአላህ ስብሓነሁ ወተዓላ እጅ ነው። ሰዎች በእኛ ላይ ማድረግ የሚችሉት ትልቁ ነገር አላህ የጻፈልንን ወይም የጻፈብንን ነገር መፈጸም ብቻ ነው። ከዚያ ውጭ ምንም ጉልበትም ኃይልም ሆነ ብቃት የላቸው። አይጎዱንም፣ አይጠቅሙንም። የነካንና የሚነካን ሁሉ ሊነካን የሚችለው አላህ ስብሓነሁ ወተዓላ እንዲነካን የፈቀደው ነገር ብቻ ነው። ለዚህም ነው ጠቃሚም ሆነ ጎጂ፣ ሰጪም ሆነ ነሺ የፈጠረን አምላክ አላህ ስብሓነሁ ወተዓላ ብቻ ነው የምንለው። ለዚህም ነው መስራት እንጂ መጨነቅ አይገባንም የምንለው። እስቲ ምን አስጨነቀን? የሚያሳስበን የሲሳያችን ጉዳይ ከሆነ እሱም ከሁሉም ነገር ቀድሞ ተጽፏል። ሊነጥቀን ሊያግደንና ሊከለክለን ቢሞክር ማንም አይችለው። ለየግላችን በጀታችን ተመድቦልናል። እሰርቃለው፣ እቆርጣለው፣ እነፍጋለው ቢል ማንም አይችለውም። የተጻፈልን ሲሳይ ከኛ ጋር አለና ስላልፈለግን ገፍተን አንመልሰውም። ባንፈልገውም እሱ ራሱ ይፈልገናል። ሪዝቃችን እንደ ሞት ቀናችን ሁሉ የቤታችንን በር ያንኳኳል። ብንሸሸውም አሳዶ ይደርስብናል። ስለተስገበገብን ጎትተን አናመጣውም። እንሸከም ብንል ተሸክመነው አንዞርም። የፈጠረን አላህ ስብሓነሁ ወተዓላ ሊለግሰን ቃል ገብቷል። የሚያስፈልገንን ሁሉ ሊያሟላልን እና ከርሳችንን ሊሞላ ፈቅዷል። የትም ብንሄድ ሪዝቃችን ራሱ ይከተለናል። ሞት እንደሚፈልገን ሁሉ እኛን ፍለጋ ያለንበት ድረስ ይመጣል። ስለዚህ ለምን ሐሳብ እናበዛለን? አታስብ ወዳጄ። መበደልህ ያሳስብህ ይሆናል። ያለ አግባብ የተሰራብህ ግፍ አንገብግቦህ ይሆናል። አይዞህ፣ አትዘን። ብቻ አንተ በዳይ አትሁን። ግና ሰው ሆኖ በደል ያልደረሰበት ማን አለ? ያለ አግባብ ያልተገፋ ማን አለ?
አላህን በማይፈራ ሰው ንብረቱን ያልተቀማ፣ በውሸት ወሬ ስሙ ያልጠፋ፣ ያልተሰደበ፣ ያልተናቀ ማን አለ? እኛ ሙስሊሞች በመጨረሻው ዓለም ስናምን የካሳና የጀዛ ቀን መሆኑንም እናምናለን። ሌላው ቀርቶ ቀንድ የሌላት ላም በቀንዳም ላም በደረሰባት በደል ትካሳለች። በዳይ ሰው በዳይ እንደሆነ ውስጡ ይነግረዋል፣ ሕሊናውም ሰላም ይነሳዋል። በዚህም ሆነ በመጨረሻው ዓለም እረፍት የለውም። የጊዜ ጉዳይ እንጂ በዚህ ምድር ላይ የእጁን ያገኛል። ዛሬ ቢፈነድቅ ቢደሰት ለጊዜው ነው። ዛሬን ቢያልፍ ነገ ሌላ ኬላ አለበት። በትንሣኤ ቀን የሚጠብቀው መዓት ከባድ ነው። በቅያማ ቀን ለምርመራ ዋናው መርማሪ ፊት ይቆማል። መልካም ምንዳውን ሁሉ አይኑ እያየ ይነጠቃል። የበደላቸውን ሰዎች እንዲክስ ይደረጋል። የሚክሰውም ዱንያ ላይ ከሰራው የመልካም ሥራ ምንዳው እየተወሰደ ነው። አይን እያየ የራስን መልካም ሥራ አሳልፎ ከመስጠት በላይ ምን ህመም አለ በአላህ? በዚህ መልኩ የበደለውን ሁሉ ይክሳል። የሰረቀውን ሁሉ ሳይወድ በግዱ ይመልሳል። መልካም ሥራ ከሌለው ወይም ለተበዳዮች ተሰጥቶ ካለቀ ከተበዳይ መጥፎ ሥራ ተቀንሶ ዕዳ እንዲሸከም ይደረጋል። ሱብሓነላህ። በደል የትንሣኤ ቀን ድርብርብ ጨለማ ነው። በዳይ ሰው ኪሳራው ብዙ ነው፣ ማረፊያውም ጨለማ ነው። ለበዳይ ሰው እዘንለት እንጂ ተበደልኩ ብለህ አትማረር። የተበዳይ ዱዓ ምላሽ አለው። የተበዳይን ጉዳይ አላህ አይረሳም። አንድ ቀን ይመልስለታል። እንባውን በአማረ ሁኔታ ያብስለታል። በደል ጉዳት ቢመስልም ትርፍ አለው። እናም ምን አሳሰበ? ምን ያሳስበናል? በምንወደው ሰው ተከተን ሊሆን ይችላል። የምንቀርበውና የምናምነው ሰው ጎድቶን ይሆናል። እርግጥ ነው ከሚቀርቡን ሰዎች በኩል የሚደርሰው ጉዳት ያማል። ርቀቱም ቅርበት ስላለው ነው መሰል ውጋቱም ጥልቅና ከባድ ነው የሚሆነው። ይህ የሆነው ለሰዎች የሰጠነው ዋጋ ከፍ ያለ በመሆኑ ነው። ራሳችንን ጥለን ከአላህ በላይ እነርሱን አምነን ስለተደገፍንባቸው ህመሙ ከበደን፣ በቀላሉም ወደቅን። የዱንያ ቀናት ምን ይዘው እንደሚመጡ አይታወቅም። ሰዎች የሆነ ቀን ሊለወጡ ሐሳባቸውንም ሊቀይሩ እንደሚችሉ እንወቅ። ስለሆነም ፍጹም በሆነ መልኩ በሰው ልጆች አንተማመን። የቁርጥ ቀን ወዳጆቼ ናቸው ብንልም ፍጹም በሆነ መልኩ ሰዎችን አንመን። ሳናስበው አንድ ቀን ያሳፍሩናል። ዛሬ ላይ ሰው ለሰው የሐዘን ምንጭ ሆኗል። ከወዲህ ወዲያ ሐሜትን የሚያመጡ፣ በምቀኝነት የተበከሉ፣ በውሸት የተነገሩ ሆኗል። በአሉ አሉ ይኖራሉ። በገንዘብ ጉዳይ የሚካካዱ ብዙዎች ናቸው። በጥቅም የሚጣሉ በርካቶች ናቸው። ከሩቅም ሆነ ከቅርብ ሰው በሚደርስብን ጉዳት አንገረም። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.